ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን እንዴት ናችሁ? እንደምን ውላችኋል? እንደምን አምሽታችኋል? ሰላም ናችሁ ወይ? ጤንነት አፍያ ሁለባን ነው። ሰላማችሁ ይብዛ። እንግዲህ አንድ የመጀመሪያ ማለት የምፈልገው ነገር እንደ ማንኛውም አረመኔ፣ እንደ ማንኛውም የሰው ህመም ላይ፣ የሰው ቁስል ላይ እንጨት እንደሚሰድ ሰው እንደዛ አንሆንም። ወይም ወራቤን አታስጨንቋት ብለን አንጀምርም። ችግሩ የተፈጠረው እንዴት ነውና በምን መልኩ መፈታት አለበት፣ ችግር ፈጣሪው ማን ነው የሚለውን ነገር ነው የምናወራው። እንግዲህ ዛሬ ወራቤ አካባቢ ችግር ለመፍጠር የሞከሩ ሰዎች አሉ። ይሄንን ስልጤዎች በደንብ ያውቁታል። ጎንደር ላይ የሆነውን ነገር ለማዳፈንና ተባባሪ ኃይል ለመፍጠር ወራቤ የሚኖር አሁን ቤተክርስቲያን ተቃጠለ፣ ቅዱስ ሩፋኤል ምናምን የሚባለው አንደኛ እኔ የተቃጠለ ቤተክርስቲያን ሳይሆን የሚያቀርቡልን እያየን ያለ ነው ዲዛይን ነው። የተቃጠለ የሚቃጠል ዲዛይን ነው እያሳዩን ያለው እንጂ የተቃጠለ ቤተክርስቲያን አይደለም። ትንኮሳ ተፈጽመዋል። የተፈጸመውም ትንኮሳ ግን በ church ነው፣ በፕሮቴስታንታውያን church ላይ ነው። ይሄ ደግሞ አጋዥ የማፍራት፣ ያኒ አጋዥ የማፍራት የጎንደር ጽንፈኞች ፕሮቴስታንቱን ከጎናቸው የማሰለፊያ መንገድ በመፈለግ ስልጤ ዞን የሚኖር የፕሮቴስታንት church ን ለማቃጠል ሙከራ አድርገዋል። እኔ በመጀመሪያ ደረጃ ወራቤን አታስጨንቋት አልልም። ከቻላችሁ አስጨንቋት። የወራቤ ህዝብ መልስ ይሰጣል፣ ማለት የስልጤ ህዝብ መልስ ይሰጣል። ልል የምፈልገው ግን ለስልጤም ህዝብ ይሁን ለወራቤ ህዝብ በአጠቃላይ ማስተላለፍ የምፈልገው ቤተ ክርስቲያን ብሔር የላትም። ቤተ ክርስቲያንን ስታስቡ የትግሬዎች ቤተ እምነት፣ የኦሮሞዎች ቤተ እምነት፣ የደቡብ ብሔር ብሔረሰቦች ቤተ እምነት መሆኑን እያሰባችሁ ለቤተ ክርስቲያን እነዚህ ጽንፈኞች የሚተናኮሱትን ትንኮሳ ምላሽ እሰጣለሁ በማለት ቤተ ክርስቲያን ላይ አትዳፈሩ። ቤተ ክርስቲያን ላይ አትዳፈሩ። በዚሁ አጋጣሚ ብዙ በሆንክበት ቦታ ልታጠቃ እንደምትችለው ሁሉ አናሳ በሆነ ወንድሞች አናሳ በሆኑ ቦታ ላይ ሊጠቁ እንደሚችሉ ማሰብ ነው የሚያስፈልገው። አንድ ስልጤ ተነስቶ እዛ አካባቢ በሚኖሩ መጤዎች ላይ ጥቃት ቢፈጽም በእምነት የሚጋራው የእሱ ማህበረሰብ አናሳ የሆነበት አካባቢ ላይ ሊጠቃ እንደሚችል ማሰብ አለበት። ይሄ በተመሳሳይ ሁኔታ ለጎንደሬዎችም ይሰራል። ጎንደሬዎች አካባቢያቸው ላይ ሙስሊሙ ስጋ ጠብሰው ሲበሉ ሶማሊያ ክልል ላይ ለሚኖረው ወገናቸው ማሰብ፣ አፋር ክልል ላይ ለሚኖረው ወገናቸው ማሰብ። ሃይማኖት አስቸጋሪ ነው። በኢትዮጵያ ምድር ላይ ሃይማኖትን ትርጉም አለማወቅ ችግር ፈተና ሆኗል። ሃይማኖት sensitive ነገር ነው። በኢትዮጵያ ምድር ላይ ሃይማኖት ላይ እና ብሔር ላይ ጥንቃቄ ካላደረግ ኢትዮጵያን አስቀጥላለሁ የሚል ህልምህ ከሽፏል። እኔ ለስልጤ፣ ለደሞቼ፣ ለወገኖቼ፣ ለምወዳቸው ህዝቦች የማስተላልፈው መልእክት ለቤተ ክርስቲያን ጥበቃ አድርጉ። ራሳቸው ሊያቃጥሉት ይችላሉ። ራሳቸው ሊያወድሙ ይችላሉ። ጎንደር ላይ የፈጸሙትን ወንጀል ለማድበስበስና አቅጣጫ ለማስቀየር ሙስሊም በሚበዛበት አካባቢ የሚኖሩ ጎንደሬዎች አቃጥለው የጎንደሩን ለማስረሳት ወይም ደግሞ ጩኸቱን እዚህም እዚህም ለማከፋፈል ችግር ይፈጥራሉ። በሳንኩራ፣ በወራቤ፣ በቅበት፣ በዳሎቻ የሚኖሩ ቤተ ክርስቲያኖች የጎንደሬ ቤተ ክርስቲያን አይደሉም። የኢትዮጵያውያን ብሔር ብሔረሰቦች ቤተ ክርስቲያኖች ናቸው። አይደለም ሊፈርሱ፣ አይደለም ሊቃጠሉ፣ በወርቅ ስራ አላቸው። ለማን ብለህ? ለጎንደሬ ብለህ አይደለም። ቤተ ክርስቲያን ግን የትግሬ ነው፣ የኦሮሞ ነው፣ የደቡብ ብሔር ብሔረሰብ ነው። ጎንደሬ ለሰራው ቤተ ክርስቲያን ልትቀጣ አይገባም። አላደረግከውም፣ ታደርገዋለህ ብዬም አላምንም። ታደርገዋለህ ብዬም አላምንም። አላደረግከውም። እነሱ ወራቤ ላይ ዛሬ መፍጠር የፈለጉት የፕሮቴስታንቶችን church በማቃጠል፣ ፕሮቴስታንቶችን ከጎናቸው በማሰለፍ የጎንደሩን ሰቆቃ፣ የጎንደሩን ግፋቸውን ለማድበስበስ እዛም እዚህም እሳት መለኮስ። በነገራችን ላይ ጎንደሬ ቤተ ክርስቲያንን አይምርም። የፖለቲካ ትርፍ ካገኘበት፣ ለፖለቲካ ፍጆታ የሚያውለው ከሆነ፣ ጎንደር ላይ የተዘመተውን ዘመቻ ያቃልልልኛል ብሎ ካመነ ሶማሊያ ላይ ቤተ ክርስቲያን ያነዳል። አፋር ላይ ቤተ ክርስቲያን ያነዳል። ማን? ጎንደሬው ራሱ ያቃልልልኛል ብሎ ካመነ ለአፋሩ፣ ለስልጤው፣ ለሶማሌው፣ በተለይ ሙስሊም ለሆነው ማህበረሰብ ማስተላልፈው መልእክት ቤተ ክርስቲያንን ጠብቅ። ቤተ ክርስቲያን የኦሮሞ ክርስቲያኖች ነው። ቤተ ክርስቲያን የትግራይ ክርስቲያኖች ነው። ቤተ ክርስቲያን የሲዳማ ክርስቲያኖች ነው። ቤተ ክርስቲያን የወላይታ ክርስቲያኖች ነው። ቤተ ክርስቲያን የጎንደሬ አይደለም። ጎንደሬ በደለኝ ካልክ ከጎንደሬ ጋር ሂሳብ አወራርድ፣ ከቤተ ክርስቲያን ጋር አይደለም። ከቤተ ክርስቲያን ጋር no way። በወርቅ ስራ አላቸው። እነሱ ያደረጉትን አይነት ስህተት እንድሰራ አልፈቅድልህም። አንተም እንደማትሰራ አውቃለሁ። የኔ ደም ናችሁ፣ ፍትሃዊ ናችሁ፣ የኔ ወገን ናችሁ። ከየት ተቀዳው? እኔ ከእናንተ ነው የተቀዳሁት፣ ከስልጤ ነው የተቀዳሁት። እኔ የኔ የፍትሃዊነት ሚስጥሩ ስልጤነቴ ነው። ስለዚህ የጎንደሩን ጉዳይ ባላየ አልፋችሁ ወራቤ ላይ ቤተ ክርስቲያን ተቃጠለ የሚለውን የነ አባይነህ ካሴን ጎንደርን አታስጨንቁ ሲሉ የነበሩ ዲያቆኖችን ወሬ ሰምታችሁ ስልጤ አውሬ ነው ቤተ ክርስቲያን አቃጠለ የምትላችሁ ምን ነው? የጎንደሬ የወገናችሁን ተንኮል ረሳችሁ? ረሳችሁ ወይ? ለፖለቲካ ትርፉ ትግራይ ላይ ቤተ መቅደስ አፍርሰዋል። ኦሮሚያ ላይ ቤተ ክርስቲያን እያፈረሰ ኦሮሞ አፈረሰብኝ ብለዋል። ስልጤ ላይ አያደርገውም ብለህ ጠብቀህ ነው? ስልጤ ሆይ፣ ስልጤ ሆይ፣ ቤተ ክርስቲያንን ጠብቅ። በጎንደሬ ሂሳብ ማወራረድ ከፈለክ አወራርድ፣ ካልፈለክም ተው፣ አያገባኝም በሱ። ቤተ ክርስቲያን ግን የወንድሞቼ ነው፣ የወንድሞቻችሁ ነው። ቤተ ክርስቲያን አፋር ላይ የሚኖር ቤተ ክርስቲያን ምንም እንኳን ልሙጥ ባንዲራ ቢሰቀልበት የትግሬዎች ነው፣ የኦሮሞዎች ነው፣ የሲዳማዎች ነው፣ የወላይታዎች ነው፣ የሀዲያዎች ነው። ቤተ ክርስቲያን ላይ ሂሳብ ማወራረድ የሚባል ነገር የለም። አፋሩ ማድረግ ከፈለገ የጨው ምርቱን የሚዘርፈውን የጎንደር ባለሀብትን ያስወጣ። ከዛ ውጭ ከቤተ ክርስቲያን ላይ አይኑን ዞር ማድረግ የለበትም። እነዚህ በመጥፎ አይን ማየት የለበትም። ቤተ ክርስቲያን ቤተ መቅደስ የወንድሞቹ ነው። ቤተ ክርስቲያን የአማራ ነው ያለው ማን ነው? ማን ነው ያለው? እነሱ አላሰቡትም፣ አልጠረጠሩም። ሰው ውስጥ በቃ የሆነ የበቀል ስሜት ሊነሳብህ ይችላል። አፍነው አፍነው። እኔ ሁሌ የምለው ነገር አለ። አንተ በምትበዛበት ቦታ የሚያንሱ አናሳዎችን minority ዎችን ስታጠቃ የኔ የምትለው ወገን ደግሞ minority የሆነበት ቦታ አለ፣ ሊጠቃብህ ይችላል። አንተ ጋር ያለውን ከማጥቃትህ በፊት ሌላ ቦታ ለሚኖረው minority መጠንቀቅ አለብህ ብዬ እናገራለሁ። ጎንደሬ ይሄ አይነት አስተሳሰብ፣ ይሄ አይነት ጭንቅላት፣ ይሄ አይነት አርቆ ማሰብ የለም፣ የለም። በቃ ጎንደሬ ለሃይማኖቱ ራሱ ግድ የለውም ወንድሜ።
ቤተ ክርስቲያን ያቃጥላል፣ የጎንደሬዎች ላይ የተዘመተውን ዘመቻ ቀለል ያደርግልኛል ብሎ ካሰበ፣ ቀለል ያደርግልኛል ብሎ ካሰበ ወላሂ ሱማ ወላሂ አፋር ላይ ቤተክርስቲያን ያቃጥላል። ጎንደር ላይ ማን ነው? ስልጤ ላይ ቤተክርስቲያን ያቃጥላል። ማን ጎንደሬ እንዳያቃጥል ተጠንቀቅ። እኔ ለስልጤው ምለው ነገር ወንድሞቻችሁን የገደሉ፣ ያሰቃዩ፣ ቁርአን ያቃጠሉ፣ መስጂድ ያቃጠሉ፣ ዛሬም እያቃጠሉ ያሉ የጎንደር ህዝቦችን ሂሳብ ማወራረድ እፈልጋለሁ ካልክ ከቀዬህ ላይ ወደ ቀዬቸው እንዲሄዱ በሰላማዊ መንገድ አድርግ። በቃ ይሂዱልህ። ከዛ ውጪ በአካባቢህ ላይ የሚኖረው ቤተ እምነት የጎንደሬ አይደለም፣ የጎንደሬ አይደለም። ለቤተ ክርስቲያን ከፈጣሪ ያገኝበታለሁ ብለህ አይደለም የምትጠብቀው፣ ለራስህ ብለህ ለወንድሞችህ ብለህ ጠብቀው። እነሱ ምኞታቸው ፍላጎታቸው አህዳዊ ስርዓት በዚህም ይሁን በዚህም ይምጣ ነው። ቤተ ክርስቲያን ተቃጠለ፣ መስጂድ ተቃጠለ፣ ሙስሊሞች አለቁ፣ ክርስቲያኖች አለቁ፣ ግድ የላቸውም። ግድ እንዳሌላቸው ትግራይ ላይ አሳይተውሃል። በምን ሂሳብ ነው ቤተ ክርስቲያን የጎንደሬ ሊሆን የሚችለው? ጎንደሬ ቤተ ክርስቲያን የጎንደሬ ሊሆን የሚችለው በምን ሂሳብ ነው? ትግራይ ላይ ቤተ ክርስቲያንን ሲያወድሙ የነበሩ፣ ባለማተቦችን ሲደፍሩ የነበሩ ጎንደሬዎች እንዴት የነሱ ይሆናል ቤተ ክርስቲያን? እንዴት ቤተ ክርስቲያን በእነሱ ይጠራል? በስመ አብ ወልድ መንፈስ ቅዱስ ብላ የምታምን እህታቸውን ደፍረው ብልታቸው ላይ ጨርቅ ባዕድ ነገር የከተቱ፣ ባለማተቧን እናታቸውን ደፍረው ትግራይ ላይ ደፍረው ደምሽ ይጠራል አማራ ትሆኛለሽ ያሉ መነኩሳትን የገደሉ፣ መነኩሴ ማለት ዓለም በቃኝ ያለ ማለት ነው። ምድራዊ ነገር አያስፈልገኝም መንኩሶ በቃ ቤተ ክርስቲያን የገባ፣ ዓለም በቃኝ፣ ፖለቲካ በቃኝ፣ ምን በቃኝ ብሎ ቤተ ክርስቲያን የገባን የደፈረ የገደለ ጎንደሬ ለቤተ ክርስቲያን ቤተ ክርስቲያኑን በዛ ደፋሪ በዛ ገዳይ የሱ ነው ብሎ ማለት ትክክል አይደለም። ለሌላው አይደለም ማስተላልፈው፣ ለኦሮሞ አይደለም፣ ለትግሬው አይደለም። ይሄንን ሙስሊም ብሔር ለሆናችሁ ለአፋር፣ ለቤንሻንጉል፣ ለሐረሪ፣ ለሶማሌ፣ ለስልጤ፣ ለአላባ ሙሉ በሙሉ ሙስሊም ለሆናችሁ ብሔር ብሔረሰቦች እችን ሀቅ ተቀበሏት። የጎንደሬ የሚባል ቤተ ክርስቲያን የለም። ጎንደሬ ቤተ ክርስቲያንን ለፖለቲካ መጠቀሚያው እንጂ ለእምነቱ አይጠቀምበትም። አማኝ አይደለም። ስልጤዎች ሊውደሙ ጎንደሬ ያቀ ክርስቲያን ቢሆን፣ ያቀ ክርስቲያን ቢሆን የትግሬና እንደት ገደላኔ ለላረጌተ ገደላኔ ለላኝተ የትግሬነ ያዴነኒሙ ገረድ በደፈሮ ተዞፍ በትራከቦ ተዞፍ ሚስማር አገቦታን በሙት ሻይ በማልቃም ሻይ ሚስማር አገቦታን በክርስቲያን ቴነ በትግሬ ያደኒም ገረድ ጎንደሬ ዲን ኤለይ በቡርደነ ኢትረከባን ቤተ ክርስቲያን በቡርደነ ኢነብራን ቤተ ክርስቲያን ለቂርነይ ለመለበልናኔ ለመለበልናኔ አደኞ ልልነብርናኔ ለኦሮሞ ለበልናኔ ለትግሬ ለበልናኔ ለወላይተ ለበልናኔ ለሶም ለማኒ ለሀዲየ ለበልናኔ ቤተ ክርስቲያን የጎንደሬ አልሆን የሀዲያታ የኦሮሞታ የትግሬታ የወላይታታ የሲዳማታ የባድባድ ሰብቻ ቤተ ክርስቲያን ይሁኑት። ቤተ ክርስቲያን ለቂርና እነይ ሰብቻ ያደነነ ዌጅ በዲነል እስላም ትራከቡናኔ በጎንደር ነብሮ ሙስሊም ተቀተል ቡናን በባሙ ኦኑነ ተባዲ ያው አውጡ ሽቀሱ በስልጤ ነብሮን ጎንደራሮ ሂዱ ባዳናም በሉም አትቀተልሙ አትውቁይሙ ውቆትም ቅተሎትም ፈያሎን አደኛ ሎቃ ግና ቲታገዳገጋ ለቀተልከ ግን ቲታገዳ ሀገጋ ኡምራህ ቢግድ ጋር ይትፈጃ ላል ኮነ ሰላማዊ ሰልፍም የውን ተስልጤ አመራርም የውን አዋል ኮነ ሽቀሱነነ ይሰብቸ ነጃሳኒ ሙበሉ ጎንደራሮ ይባይት ታቲ ያለፈ በስልጤ ነብራን ክርስቲያን ኦሮሞ አለ፣ በስልጤ ነብራን ክርስቲያን ትግሬ አለ፣ በስልጤ ነብራን ክርስቲያን ወላይታ አለ። ህነ ሁለካይ የጎንደሬ ኮ ኢንዞት እንኩፈያ። የኔ ደሞች፣ የኔ ስልጤዎች፣ የኔ ጀግኖች ለሰላም ቅድሚያ የሚሰጡ፣ ለሰላም ቅድሚያ ለመስጠታቸው የምታዩት የራሳቸውን ነፃነቱ እንኳን አሳልፈው የሚሰጡ ናቸው። ለሰላም ካላቸው ፍቅር የተነሳ ቤተ ክርስቲያን አቃጠሉ የሚለውን ዜና እያስተጋባ ያለው ጎንደሬ ቤተ ክርስቲያን ሲያቃጥል እንደነበረ ከረሳህ ምን ልበልህ ታዲያ? ምን ልበልህ? ትግራይ ላይ ያቃጠለው መስጊድ ብቻ እኮ አይደለም። ትግራይ ላይ የደፈረው ሙስሊም ብቻ አይደለም። በእሳት ሲጠብስ ያየነው የትግራይን ሙስሊም ብቻ አይደለም። የትግራይን ኦርቶዶክሳውያን፣ ያው አስሊ ኦርቶዶክሳውያን፣ ጠንካራ ኦርቶዶክሶችን ነው ሲያጠፋ የነበረው፣ ነው ሲገድል የነበረው፣ ነው ሲደፍር የነበረው። ጎንደሬ ማለት ጎንደሬን በክርስትና ማየት ትክክል አይደለም። ይሄ hate speech አይደለም፣ አስታራቂ ንግግር ነው። አስታራቂና እውነት፣ ፍጹም እውነት። እኔ ምንም ለማድበስበስ አልሞክርም። ያመንኩበትን ነገር ደግሞ የማደርግ ሰው ነኝ። ያመንኩበትን ነገር ወደኋላ ሳልል የማደርግ ሰው ነኝ። ለስልጤም ደግሞ አጥፍቶ አልከላከልለትም። ሊያጠፋ አይችልም። የሚያጠፋ ሞራል የለውም። ስልጤ ነዋ፣ የኔ ደም ነዋ። አሁን ይወጣል ቤተክርስቲያን፣ ቅዱስ ሩፋኤል ቤተክርስቲያን ተቃጠለ። ቢቃጠሉ እንኳን ጎንደሬ ለፖለቲካ ፍጆታው ሊያቃጥል ስለሚችል ስልጤዎች እንዲጠብቁ መጣራት አለብህ እንጂ አንተ ትግራዋይ፣ አንተ ኦሮሞ አታውቃቸውም እንዴ? በቀይህ ላይ ቤተክርስቲያንህን አቃጥለው ወንድሞችህ እንዳቃጠሉ ሲናገሩ አልሰማህም እንዴ? ኦሮሚያ ላይ እኮ ቤተክርስቲያን እያቃጠሉ የኦሮሞ ሙስሊም አቃጠለ ሲሉ ኖረዋል። ትግራይ ላይ ግን የትግራይ ሙስሊም አቃጠለ እንዳይሉ አይመቻቸውና በደፈናው አቃጠሉ፣ በደፈናው ደፈሩ፣ በደፈናው ክርስቲያኖችን አሰቃዩ፣ በደፈናው ክርስቲያኖችን እንዲራቡ አደረጉ። በክርስቲያንነት የተጠቃው የሚል ጎንደሬ ማየት አልፈልግም። እኔ ማየት አልፈልግም። ለምን መሰለህ? ክርስቲያኖችን ሲጨርስ የኖረ ዛሬ ወደ ሙስሊሞች የዞረ። ለዚህም እኮ ነው ትላንት ትግራይ ላይ የሆነውን ነገር ብታወግዙ ኖሮ ዛሬ ጎንደር ላይ ሙስሊሞች ላይ አይሆንም ነበር የምላችሁ። እያንዳንዱ ሙስሊም አሁንም ቢሆን ተማር፣ ከትላንቱ መማር አለብህ። ከትላንቱ የትላንት ስህተቴ ምን ነበረ ማለት አለብህ። ትግራይ ላይ እናቶችን ሲደፍሩ፣ እናቶችን ሲያሰቃዩ፣ ንብረታቸውን ሲዘርፉ ጀሪካን ማንኪያ አልቀረም ሲወስዱ ዝም ጭጭ ነው ያልከው። ዛሬ ጎንደር ላይ ወንድሞችህን ረሽነው አልፈው ተርፈው ለነዛ ወንድሞች ድምፅ ይሆናል የሚሉትን እንደ ስልጤ ያለው እንደ ሶማሌ ያለው ለማወክና ምን ለማለት ቤተክርስቲያን ለማቃጠል ውር ውር እያሉ ነው። ጠብቅ ቤተክርስቲያንህን። ከእንግዲህ በኋላ ስልጤ ውስጥ የሚኖር ቤተክርስቲያን የጎንደር አይደለም፣ የስልጤዎች ነው። ስልጤዎች ጠብቁት፣ የወንድሞቻችሁ እስከሆነ ድረስ። አፋር ላይ የሚኖር ቤተክርስቲያን የጎንደሬ አይደለም፣ የአፋሮች ነው። አፋሮች ጠብቁት። አውድመው የእናንተን ስም ሊያጠፉበት ይችላሉ። አድርገውታል። ከዚህ በፊት ሲያደርጉት ኖረዋል። ለቤተ ክርስቲያን ክብር የላቸውም፣ ለክርስቲያኖች ክብር የላቸው። ክርስቲያንን ደፍረዋል፣ ክርስቲያንን አርደዋል፣ ክርስቲያን ጠብሰዋል። ሲበሉ ብቻ ነው ያላየ ነው። ምን ነው አልሰማችሁም እንዴ? በእሳት እያመላለሱ ሲከቱት እንዴት ያምራል፣ በእንጀራ እንብላው በዳቦ እንብላው ብለው ሲያወሩ አልሰማችሁም? ሰምታችኋል አይደለ? ክርስቲያን ነው ያ ሲያደርጉት የነበረው። መላልሰው ሲያስገቡት የነበረው ክርስቲያን ትግራዋይ ነበር። ሰላማችሁ ይብዛ።